አድማጮቻችን፣ እንደምን አላችሁልን? የዕለተ ማክሰኞ ሰኔ 11 ቀን 2016 ዓ.ም የተለያዩ ስፖርታዊ ጉዳዮችን ለማነሳሳት ነው እዚህ ስቱዲዮ የተገናኘነው። ከ2 ቀናት እረፍት በኋላ ነው ዛሬ በአዲስ ስፖርት ልዩ የተለያዩ ትንታኔዎቻችን ዳግም የተመለስነው። እንደምን አላችሁልን ቤተሰቦቻችን? በዛሬ ፕሮግራማችን የዝውውር ጉዳይን ነው የምናነሳው። በእርግጥ በአውሮፓ እግር ኳስ ላይ በርከት ያሉ ጉዳዮች እየተነሱ ነው የሚገኙት አሁን ላይ። ከዝውውር ጉዳዮች ጋር ሊሆን ይችላል። የተለያዩ ክለቦች የተለያዩ ተጫዋቾችን በማምጣት ራሳቸውን ለማጠናከር ሙከራዎችን እያደረጉ ይገኛሉ። ከዛ በተጨማሪ ደግሞ በአውሮፓ በየ4 ዓመት አንዴ የሚደረገውና ከዓለም ዋንጫ ቀጥሎ ትልቅ ውድድር እንደሆነ የሚነገርለት፣ እንደውም አንዳንዶች ከዓለም ዋንጫም ይበልጣል እያሉ ክርክሮችን እያነሱ ነው የሚገኙት። ኪሊያን ምባፔ እንዲሁ የስፓኒሽ ላሊጋ ፕሬዝዳንት የሆኑት ሃቪየር ቴባስም ጭምር ይህ ውድድር ከዓለም ዋንጫ ይበልጣል ብለዋል። አውሮፓ ዋንጫ እየተደረገ ነው። እንዴት እየተመለከታችሁት ነው? የአውሮፓ ዋንጫን በተመለከተ ከዝውውር ጉዳዮች ጋርስ እንዴት ነው? ሀሳባችሁን ግለጹልን። የዘንድሮ ዝውውር ጉዳዮችን እንዴት እየተመለከታችሁ ትገኛላችሁ? የአውሮፓ ዋንጫ አሁንም መካሄዳቸውን ቀጥለዋል። ትልልቅ ቡድኖች ጨዋታቸውን እያደረጉ ነው የሚገኙት። ዛሬም የሚደረጉ ጨዋታዎች አሉ። እኛ ግን ዛሬ ልናነሳላችሁ የወደድነው ከዝውውር ጉዳይ ጋር በተያያዘ ነው። በርከት ያሉ ክለቦች በክረምቱ ራሳቸውን ያጠናክራሉ ተብሎ ይጠበቃል። ከነዚህ መካከል ደግሞ ትልልቆቹ የሚባሉት ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል እንዲሁም ሌሎች ክለቦችም የተፋጠጡበት አንድ ተጫዋች አለ። ያ ተጫዋች ከወደ ፖርቱጋል ነው የተገኘው። ታዳጊ ነው። ገና 19 ዓመቱ ላይ እንደሆነ እየተነገረለት ይገኛል። ዘንድሮ በቤኔፊካ ቤት እጅግ አስደናቂ አቋሙን አሳይቷል። እንዲሁም ወርቃማ ትውልድ ላይ ናት ተብሎ በሚታሰበው የፖርቱጋል ብሔራዊ ቡድን ውስጥም ራሱን አግኝቶታል እና ምን ያክል ድንቅ ዓመትን እንዳሳለፈ፣ ምን ያክል ድንቅ ተጫዋች እንደሆነ በርካቶች እየተናገሩለት ነው የሚገኘው። የብሔራዊ ቡድን አጋሮች የሆኑት እነ ብሩኖ ፈርናንዴዝ ጭምር ምን አይነት ድንቅ ተጫዋች እንደሆነ በተደጋጋሚ እያነሱ ነው የሚገኙትና ስለዚህ ተጫዋች ነው ዛሬ ፕሮግራማችንን የምንዳስሰው። ዦዋ ኔቬሽ ይባላል። ይህ ተጫዋች በቤኔፊካ እየተጫወተ ይገኛል። የትኞቹ ክለቦች ይፈልጉታል? ለምንስ እየፈለጉት ይገኛሉ? የሚሉትን ጉዳዮች በስፋት ወደ እናንተ የምናደርስ ይሆናል። ከተጫዋቹ profile ጋርም የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ከዝውውር ጉዳይ ጋር በተያያዘ ሀሳብ አስተያየቶቻችሁን ለእኛ ለቤተሰቦቻችን ልታጋሩ ትችላላችሁ። እኛም አሪፍ የምንላቸውን ደግሞ መልሰን ወደ እናንተ የምናደርሳችሁ ነው የሚሆነው። በዛሬው ፕሮግራማችን ቀደም ብዬ እንደገለጽኩላችሁ ዦዋ ኔቬሽን እንመለከታለን። ማንቸስተር ዩናይትድ፣ ማንቸስተር ሲቲን፣ አርሰናልን፣ ቸልሲን የመሳሰሉ ትልልቅ የአውሮፓ ክለቦችን ፓሪስ ሰን ዠርሜንን ጨምሮ እያፋጠጠ የሚገኝ ተጫዋች ነው። ስለዚህ ተጫዋች በርከት ያሉ ጉዳዮች እናነሳለን። አብራችሁኝ ቆዩ። ተመልሰናል ውድ አድማጮቻችን፣ እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን በየዕለቱ የምናደርሳችሁን የተለያዩ ትንታኔዎችን ነው። ለዛሬ ርዕስ አድርገን የመረጥነው የዦዋ ኔቬስን ጉዳይ ነው። በርካቶች ከዚህ ተጫዋች ስም ጋር እንደተዋወቃችሁ እርግጠኛ ነኝ። ምክንያቱም በተደጋጋሚ በዝውውር ጉዳዮች ስሙ ከትልልቆቹ ክለቦች እየተነሳ ነው እና ማን ነው ብላችሁ መጠየቃችሁ አይቀርም። ዦዋ ኔቬስ እንዲሁ በፖርቱጋል ብሔራዊ ቡድን ውስጥም እየተመለከትነው እንገኛለን። ፖርቱጋል ዘንድሮ እጅግ ተስፋ አላቸው ተብሎ ከሚጠበቁ ተጫዋቾች መካከል ያስመለከተችን ታዳጊ ኮከብ ነው ዦዋ ኔቬስ። በሀገሩ ፖርቱጋል በቤኔፊካ በሚባለውና በርካቶችን በሚያወጣው ቡድን ውስጥም ነው እየተጫወተ የሚገኘው። ገና 19 ዓመቱ እንደሆነ ይነገርለታል። ሜትር ከ74 ሴንቲሜትርም እንደሚረዝም ነው ዘገባዎች የሚያሳዩትና ይህ የታቪራ የሚባል አካባቢ አለ በፖርቱጋል፣ የዛ አካባቢ ተወላጅ እንደሆነ ይነገርለታል። ከዛ አካባቢ በርከት ያሉ እግር ኳስ ተጫዋቾች ሲወጡ አንመለከትምና ለፖርቱጋል ይህ ተጫዋች እንግዲህ ወደፊት ትልቅ ነገርን ያደርጋሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ዘንድሮ እንኳን ከተመለከትን አይቀር በእርግጥ የሚጫወትበት ቦታ ለጎል ቀረብ ያለ እንዲሁ ደግሞ assist ኦችን ለማድረግ ቀረብ ያለ ቦታ ነው ተብሎ አይታሰብም። ትክክለኛው የዦዋ ኔቬስ ቦታ ተብሎ የሚነሳው defensive midfielder ነው። ለተከላካዮች ሽፋን መስጠት ነው አብዛኛው ስራው ተብሎ ይነገራል። ይህ የ19 ዓመት ኮከብ ቤኔፊካዎች እንግዲህ እንደዚህ አይነት ተጫዋቾችን በማውጣት ችግር የለባቸውም። ከዚህ በፊትም በርከት ያሉ ተጫዋቾችን አውጥተዋል። በቅርብ ጊዜ እንኳን የምናስታውሰው ወደ ቸልሲ ያመራው ኤንዞ ፈርናንዴስ ከዚህ ቡድን እንደሆነ ይታወቃልና ከቤኔፊካ ነው ቸልሲ የተቀላቀለውና ከዛ በኋላ እየታዳጊ መጥቶ ደግሞ የኤንዞ ፈርናንዴዝን ቦታ በሚገባ ተረክቦ ጥሩ እንቅስቃሴዎችን እያሳየ ነው። ትክክለኛው ቦታው ቅድም እንደገለጽኩላችሁ defensive midfielder የምንለው አይነት ቦታ ነው። ለተከላካዮች ጠጋ ብሎ ለራሱ ግብ ክልል ጠጋ ብሎ የሚጫወት አይነት ተጫዋች ነው። ነገር ግን አንዳንዴ እድሎችን ሲያገኝ ወደፊት መሄዱም አይቀርም። ነገር ግን ከ defensive midfielder ነት ከ DM ቦታ በተጨማሪ ግን CM ላይ ይጫወታል።
Central midfielder ሆኖም ሲጫወት ተመልክተነዋል። ከዛ ውጪ ግን ወደ ግቡ ቀረብ ብሎ፣ ወደ offensive midfielder፣ ወደ ማጥቃቱ በጣም ቀረብ ብሎ ሲጫወት አንመለከተውም እና ይህ ተጫዋች ከጎልና ከ assist ኦች ይልቅ ለቢጫ ካርዶችና ለቀይ ካርዶች መቅረብ የሚጠበቅበት አይነት ተጫዋች ነው። ምክንያቱም አብዛኞቹ የተከላካይ አማካይ ተጫዋቾች እንደዛ ስለሆኑ በመከላከሉ ላይ ብዙ ሰዓታቸውን ወይም ብዙ ጊዜያቸውን ስለሚያጠፉ የማጥቃት ስራዎችን ያግዛሉ ተብሎ አይጠበቅም። በእርግጥ ግን ሜዳ ላይ ያለ ሁሉም ተጫዋች በማጥቃቱ ረገድ ላይም በመከላከሉ እንደሚያግዙት ሁሉ በማጥቃቱ ላይም ማገዛቸው አይቀርም። እንዲሁ ግን ቡድኑ ላይ እሱ more focus የሚያደርገው በመከላከሉ ረገድ በመሆኑ ነው። በዘንድሮ 33 ጨዋታዎችን በቤኔፊካ በፖርቱጋል ሊግ ብቻ ማድረግ ችሏል። በእርግጥ በሌሎች በአውሮፓ ቻምፒየንስ ሊግ፣ በዩሮፓ ሊግ እንዲሁ ደግሞ በትሪካ በምንለው የታካ ዴ ፖርቱጋል የምንለው አይነት ውድድር አለ። ካራባኦ ካፕ በእንግሊዝ እንደምንለው ማለት ነው። አሊያንዝ ካፕ የምንለው አለ። ከዛ በተጨማሪ ደግሞ ሱፐር ታካ የምንለውም በፖርቱጋል እንደዚህ በርከት ያሉ ውድድሮች አሉና በተለያዩ ውድድሮች ጨዋታዎችን ማድረግ ችሏል። ነገር ግን በፖርቱጋል ሊግ ዘንድሮ 33 ጨዋታዎችን ለቤኔፊካ ተሰልፎ መጫወት ችሏል። ከ33ቱ ጨዋታዎች ደግሞ አብዛኞቹን ጨዋታዎች በቋሚ አሰላለፍ ውስጥ ተካቶ ነው ያደረገውና በዚህ ታዳጊ እድሜው ምን ያክል ለቤኔፊካ ጠቃሚ ተጫዋች እንደሆነ አሳይቷል። አምስት የግብ ተሳትፎችን ማድረግ ችሏል። ቅድም እንደገለጽኩላችሁ ለግብ ብዙም የቀረበ ተጫዋች ግን እንዳልሆነ ይታወቃል እና ቢጫ ካርዶችን ሶስት ብቻ ነው ዘንድሮ የተመለከተው በ33 የፖርቱጋል ሊግ ጨዋታዎች። ይህም ምን ያክል ጥሩ ተጫዋች እንደሆነ በዲሲፕሊን ጭምር እንደሆነ የሚያሳዩ ቁጥሮችን ነው እየተመለከትን የምንገኘው። በቻምፒየንስ ሊግ ዘንድሮ ስድስት ጨዋታዎችን አድርጓል። ሙሉ የምድብ ጨዋታዎችን ማድረግ ችሏል። ከዛ በኋላ ሶስተኛ ወጥተው ወደ ዩሮፓ ሊጉ ዝቅ ማለት ችለዋል ቤኔፊካዎች። ከዛ ደግሞ በዩሮፓ ሊጉ እንዲሁ ስድስት ጨዋታዎችን አድርጓል ለቡድኑ። በአሊያንዝ ካፕ በምንለው ውድድር ላይ ሶስት ጨዋታዎችን አድርጓል። በታካ ዴ ፖርቱጋል በምንለው ውድድር ላይ ስድስት ጨዋታዎችን አድርጓል። በሱፐር ታካ ውድድር አንድ ጨዋታን አድርጓል። እንዲሁ በርከት ያሉ ጨዋታዎችን የተሳተፈ ተጫዋች እንደሆነ ነው እየተመለከትን የምንገኘውና በዚህ በ19 ዓመት ዕድሜው በርከት ያሉ ጨዋታዎችን ጫናዎችን ተቋቁሞ መጫወት የሚችል አይነት ተጫዋች እንደሆነ እያስመለከተን ይገኛል። በአጠቃላይ ዘንድሮ 55 አካባቢ ጨዋታዎችን ያደረገው፣ 33 በሊጋቸው እንዲሁ ደግሞ 6 በቻምፒየንስ ሊግ፣ 6 በዩሮፓ ሊግ፣ 3 በአሊያንዝ ካፕ፣ በታካ ዴ ፖርቱጋል 6 ጨዋታና በሱፐር ታካ ደግሞ አንድ ጨዋታዎችን አድርጓል። በአጠቃላይ በርከት ያሉ ጨዋታዎችን ነው ተሰልፎ የተጫወተው ይህ ተጫዋችና አድናቆቶች እየተቸሩት ከሚገኙ ታዳጊ ኮከቦች መካከል አንዱ ነው። አሁን ላይ ትራንስፈር ማርኬት የዚህን ተጫዋች ዋጋ 55 ሚሊዮን ዩሮ ብለው እየገመቱት ይገኛሉ። ነገር ግን የእናት ክለቡ ቤኔፊካ ይህንን ተጫዋች በዚህ ዋጋ መሸጥ ቀልድ ነው ሲሉ ይናገራሉ። ምክንያቱም ኮንትራቱ እስከ 2028 የሚያቆይ ኮንትራት አለው በቤኔፊካ እና ከ120 ሚሊዮን ዩሮ በታች ይህንን ተጫዋች ማጣት አንፈልግም ሲሉ በተደጋጋሚ እየገለጹ ነው የሚገኙ። ተጫዋቹ አሁን በፖርቱጋል ስብስብ ውስጥ ነው የሚገኘው። በፖርቱጋል ደግሞ በዩሮ ውድድር ላይ የሚያሳየው አቋም ደግሞ ታይቶ የዚህ ተጫዋች ዋጋ እጅጉን ከፍ ሊል የሚችልበትም እድል ሰፊ ነው። በፖርቱጋል ውስጥ በሚያሳየው አቋም ታይቶና ይህ ተጫዋች በርካቶች እየፈለጉት ነው የሚገኙት። ከሚፈልጉት ክለቦች ጋር በተገናኘ ደግሞ አንዳንድ ጉዳዮችን ለማንሳት ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ እና ፓሪስ ሳን ዠርሜን የዚህ ተጫዋች ዋነኛ ፈላጊዎች እንደሆኑ እየተነገረ ነው የሚገኘው። በእርግጥ ሌሎች ክለቦችም ይህንን ተጫዋች ማሳደዳቸውን ይቀጥላሉ ተብሎ ይጠበቃል። ግን ማንቸስተር ዩናይትድ እና አርሰናል የተሻለ ቅድመ ግምት እንዳላቸው፣ ይህንን ተጫዋች ለማስፈረምም ቀረብ ያሉት ሁለቱ ቡድኖች እንደሆኑ ዘገባዎች በተደጋጋሚ እየገለጹ ነው የሚገኙት። እያንዳንዳቸውን ቡድኖች ደግሞ እየነጠልን እንመልከት። ማንቸስተር ዩናይትድ ለምን ዦዋ ኔቬስን ለማስፈረም ፈለገ? እንዲሁ አርሰናል፣ ሲቲም እንዲሁ ፓሪስ ሰን ዠርሜንም በምን መልኩ ሊጠቀሙ ታሰቡ የሚሉትን ጉዳዮች ለማንሳት እንሞክር። ማንቸስተር ዩናይትድ ቤት ስንመጣ ማንቸስተር ዩናይትድ ቤት ዘንድሮ እጅጉን ከተቸገሩ ተጫዋቾች መካከል አንዱ ነው ተብሎ ይታሰባል። ከሪያል ማድሪድ ነበር አምና የውድድር ዓመት ላይ የመጣውና ካርሎስ ካሴሚሮ በአምናው የውድድር ዓመት ላይ 2023፣ ይቅርታ፣ 2022/23 የውድድር ዓመት ላይ በማንቸስተር ዩናይትድ እሱ ከሌለ ማንቸስተር የለም እስኪባል ድረስ የሚገርም አቋሙን ያሳየው በመጀመሪያ በመጣበት ዓመት፣ ነገር ግን በሁለተኛው ዓመት ላይ ያንን ነገር ማሳየት አልቻለም። በማንቸስተር ዩናይትድ እና በኤሪክ ቴንሃግ ስብስብ ውስጥ እጅጉን ተቸግረው ከተመለከትናቸው ተጫዋቾች መካከል አንደኛው ነው ካርሎስ ካሴሚሮ። እንደውም ምስጋና ለኮቢ ማይኖ አይነት ታዳጊ ተጫዋቾች ይግባና በእነዚህ ታዳጊ ተጫዋቾች ቦታውን መሸፈን ተቻለ እንጂ፣ እንዲሁ ደግሞ አብሮም እያጣመሩ ማጫወት ቻሉ እንጂ ማንቸስተር ዩናይትድ የበለጠ risk ውስጥ ወይም ደግሞ የበለጠ ችግር ውስጥ የሚገቡበትም የውድድር ዓመትን ሊያሳልፉ የሚችሉ የሚችሉበት እድል ነበራቸው። በእርግጥ አሁንም ጥሩ የሚባል የውጤት ደረጃን ይዞ አይደለም ያጠናቀቁት። ነገር ግን ሌሎች እዚህ ቦታ ላይ ሌሎች ጥሩ ጥሩ ተጫዋቾችን ማግኘት ችለዋል። ለምሳሌ የኮቢ ማይኑ ዘንድሮ መምጣት ክስተት ነው ለማንቸስተር ዩናይትድ፣ እንዲሁ ለእንግሊዝ ብሔራዊ ቡድን እስከ መመረጥ ድረስ አድርሶታልና ኮቢ ማይኑ በዚህ ቡድን ውስጥ እጅግ አስደናቂ ስራን መስራቱን እናስታውሳለን። ነገር ግን ካርሎስ ካሴሚሮ የአውሮፓ እግር ኳሱን ማጠናቀቅ አለበት እስኪባል ድረስ በበርካታ pundit ኦች ወይም ተንታኞች ካሴሚሮ የአውሮፓ እግር ኳስ ጊዜው አሁን ላይ አብቅቷል፣ ከአውሮፓ እግር ኳስ ገለል ማለት ያለበት ጊዜ ላይ ደርሷል የሚሉ አይነት አስተያየቶች እስኪሰጡበት ድረስ ነው አቋሙ እጅጉን ወርዶ ዘንድሮ የተመለከትነውና ከብራዚል ብሔራዊ ቡድንም ዘንድሮ መካተት አልቻለም። በኮፓ አሜሪካ ውድድር ላይ አምበል እንደሆነ ይታወቃል። በተለይም ኔይማር እያለ እንኳን የቡድኑ አምበልነት ተሰጥቶት ነበርና ካሴሚሮ በዛ ስብስብ ውስጥ እንኳን ዘንድሮ መካተት አልቻለም። በዚህ ምክንያት ምን ያክል የወረደ የውድድር ዓመትን እንዳሳለፈ የሚያሳይ ነውና ማንቸስተር ዩናይትዶች በዚህ ቦታ ላይ ተተኪን የሚፈልጉ ከሆነ ዋነኛውና ትክክለኛው ተጫዋች ነው ተብሎ የሚታሰበው ዣኦ ኔቬስ ነው። ኢኒዮሶች ሰሞኑን የተለያዩ ህጎችን ሲያወጡ ተመልክተናቸዋል። ለምሳሌም ከሳምንት ከ2 ሳምንታት በፊት አንድ ህግን አውጥተው ተመልክተን ነበር። እኛም ወደ እናንተ አደርሰነው ነበር። ያንም ህግ ማንቸስተር ዩናይትድ በቀጣይ የሚያመጣቸው ተጫዋቾች በአሰልጣኙ ምርጫ እንደማይሆን፣ ነገር ግን አሰልጣኙ የሚፈልገው ቦታ ላይ ተጫዋቾችን እንደሚጠቁምና እነሱ ደግሞ ሶስት ጥሩ ተጫዋቾችን አምጥተው እንደሚያቀርቡለት፣ ከነዛ ሶስት ተጫዋቾች pick እንደሚያደርግ ተገልጾ ነበር። እድሜያቸው ታዳጊ የሚባሉ አይነት ተጫዋቾችን ብቻ ማምጣት እንደሚፈልጉ፣ ለቡድኑ ረጅም ጊዜ ግልጋሎትን መስጠት የሚፈልጉ አይነት ተጫዋቾችን ማምጣት እንደሚፈልጉ ገልጸው ነበር። ከዛ በተጨማሪ በሊጉ ልምድ ያለውም ተጫዋች ማምጣት አላማቸው እንደሆነ ሲገለጽ ነበርና በርከት ያሉ ህጎቹን ኢኒዮሶች ከዚህ በፊት ሲያረቁ ተመልክተን ነበርና እንዲሁ ደግሞ አሌሃንድሮ ጋርናቾ፣ ኮቢ ማይኑ እና ራስመስ ሆይላንድ ብቻ የመሸጥ እድል የላቸውም የሚሉ አይነት መረጃዎች ከ2 ከ3 ሳምንታት በፊት ሲወጡ ተመልክተን ነበር። ትላንትናም ያ ነገር የተደገመ ይመስላል። ስድስት ተጫዋቾች በማንቸስተር ዩናይትድ የመቆየት ዋስትና እንደተሰጣቸው፣ ሌሎቹ ግን ገንዘብ ከቀረበ ወደ የትኛውም ክለብ ሊሸጡ የሚችሉበት እድል ሰፊ እንደሆነ የሚያሳዩ ዘገባዎች ወጥተዋል። ከዚህ በፊት የነበሩት ራስመስ ሆይላንድ፣ አሊሃንድሮ ጋርናቾ እና ኮቢ ማይኑ ነበሩ። እነዚህ ሶስት ተጫዋቾች ላይ ሌሎች አዳዲስ ሶስት ተጫዋቾች እንደተጨመሩ ነው የተመለከትነው። እነሱም ግብ ጠባቂው አንድሬ ኦናና በዚህ ዝርዝር ውስጥ ተካቷል። አርጀንቲናዊው ሊሳንድሮ ማርቲኔስ የተከላካይ ስፍራ ተጫዋቹ በዚህ ስብስብ ውስጥ ተካቷል። ሌላኛው ዲየጎ ዳሎ ነው። ዘንድሮ በማንቸስተር ዩናይትድ ቤት ድንቅ የውድድር ዓመትን ያሳለፈው ዲየጎ ዳሎ እንዲሁ ከማይሸጡት ዝርዝር ውስጥ እንደተካተተ ነው የሚነገረው። እነ ብሩኖ፣ ራሽፈርድ ከቡድን የመልቀቅ እድላቸው በሚቀርብላቸው ገንዘብ እንደሚወሰንና ኢኒዮሶች ገንዘብ ካገኙ እነዚህን ተጫዋቾች ለመሸጥ አይናቸውን እንደማያሹ የሚያሳዩ አይነት መረጃዎች እየወጡ ነውና ካርሎስ ካሴሚሮም ከዚህ ዝርዝር ውስጥ የሚገኝ ነው። ገንዘብ ከመጣለት የሚሸጥ አይነት ተጫዋች እንደሆነ ይነገራል። እንደውም በርካቶች ወደ ሳዑዲ አረቢያ የማምራት እድሉ ሰፊ ነው የሚሉ አይነት መረጃዎችም ሲወጡ ተመልክተናል እና ወደዚህ የማምራቱ እድል፣ ወደ ሳዑዲ የማምራቱ እድል እጅግ ከፍተኛ ከመሆኑ ጋር በተያያዘ አሁን ላይ ማንቸስተር ዩናይትዶች የካርሎስ ካሴሚሮን ተተኪ ትክክለኛ ተጫዋችም ለማምጣት ፍላጎቱ ስላላቸው በርካታ መስፈርቶቹን የሚያሟላ ዣኦ ኔቬስን መንገድ ላይ አግኝተዋል። በእርግጥ በእንግሊዝ ፕሪምየር ሊግ ልምድ ላይኖረው ይችላል። ነገር ግን ልጁ ገና 19 ዓመቱ ነው። ለበርካታ ዓመታት ለማንቸስተር ዩናይትድ ግልጋሎት መስጠት ይችላል እና ኢኒዮሶች ይህንን ተጫዋች ለማምጣት የማይፈነቅሉት ድንጋይ እንደሌለ ዘገባዎች ያሳያሉ። ስለዚህ ማንቸስተር ዩናይትዶች በዚህ ምክንያት የዣኦ ኔቬስ ትክክለኛ ፈላጊ ሆነው ብቅ እንዳሉ ነው ዘገባዎች እየጠቆሙ የሚገኙት። ከማንቸስተር ዩናይትድ በተጨማሪ ግን ሌላኛው ክለብ ደግሞ የሰሜን ለንደኑ ክለብ አርሰናል ነው ይህንን ተጫዋች ማምጣት የሚፈልገው። አርሰናሎች እንደሚታወቀው ወጣት ስብስብን ከያዙ የፕሪሚየር ሊግ ክለቦች መካከል አንደኛውና ዋነኛው ነው ማለት ይቻላል። በርካታ ወጣት ስብስቦችን የያዘው ከ25 ዓመት በታች በዚህ ቡድን ውስጥ መፈለግ በጣም በርከት ያሉ ስሞችን መጥቀስ ይቻላል። ቡካዮ ሳካ በዚህ ቡድን ውስጥ ከ25 ዓመት በታች ከሚገኙ ተጫዋቾች መካከል አንደኛው ነው። እንዲሁ ጋብሪኤል ማርቲኔሊ በዚህ ስብስብ ውስጥ አለ። እነ ዴክላን ራይስ፣ ዊሊያም ሳሊባ፣ ማርቲን ኦዴጋርድ በዚህ ስብስብ ውስጥ እስከ 25 ያሉ ተጫዋቾች እንደሆኑ ይነገራል። በርከት ያሉ ተጫዋቾች በዚህ ስብስብ ውስጥ በወጣትነታቸው እያገለገሉ የሚገኙና በቀጣይ ደግሞ በረጅም ጊዜ ኮንትራት እዚህ ቡድን ውስጥ ሊያገለግሉ የሚችሉ አይነት ወጣት ስብስብን የያዘ ቡድን ነው የሚኬል አርቴታው ስብስብ አርሰናል እና ራሳቸውንም ከአመት አመት እንዴት እያሻሻሉ እንደሚገኙ እያስመለከቱን ይገኛሉ። በ2022/23 ከነበረው የውድድር ዓመት በ2023/24 የውድድር ዓመት የነበረው አርሰናል በእጅጉ ተሻሽሎ በደንብ የዋንጫ ተፎካካሪ እንደሆነ አሳይቶናል። 2022/23 ላይ ማንም ሳይጠብቀው ከማንቸስተር ሲቲ ጋር የዋንጫ ተፎካካሪ ነበርና አርሰናል በእርግጥ ተሻሽሏል። ነገር ግን ዘንድሮ ከሲቲ ጋር የተፎካከረበት አጋጣሚ በእድል የተገኘ ነው የሚሉ አይነት ሀሳቦች በተደጋጋሚ ሲነሱ ነበርና በ2023/24 ዘንድሮ ይህንን ነገር ደግሞ ያ ነገር በእድል እንዳልመጣም ይባሱኑ ደግሞ ከአምናው የተሻለ ቡድን ማስመልከት እንደሚችሉና በቀጣይ የውድድር ዓመትም እረፍት የሚነሳ አይነት እነ ፔፕ ጋርዲዮላ ጭምር ገልጸውታል። አርሰናል በቀጣዮቹ ዓመታት እረፍት የሚነሳ፣ እንቅልፍ የሚነሳኝ አይነት ቡድን ይሆናል፣ እነሱን ሳላስቆም እንቅልፍ መተኛት አልችልም የሚል አይነት ሀሳቦች እስኪሰነዘሩበት ድረስ አርሰናል ምን ያክል እየበሰለ የመጣ ቡድን እንደሆነ አሳይቶናል። አርሰናሎች ደግሞ ጭራሽ አሁን ላይ የታዳጊ ቡድን ስብስብ ስለሆነ ያላቸው፣ ለምሳሌ እነ ቅድም የጠቀስኳቸው እነ ቡካዮ ሳካ ጭምር ወደፊት ገና peak ደረጃ ላይ፣ በእግር ኳስ ተጫዋቾች 28 27 አካባቢ ነው በጣም peak ደረጃቸው ላይ ደረሱ ወይም አቋማቸው በጣም climax ኡ ላይ ደረሰ ብለን የምናነሳው 28 27 29 አካባቢ ሲደርሱ ነውና ገና እነዚህ ተጫዋቾች ገና 23 22 አካባቢ ናቸውና ገና peak ለመድረስ እንኳን 5 ረጅም ዓመታት አሉና በእነዚህ 5 ዓመታት ውስጥ ምን ያክል ከዚህ በላይ መሻሻል እየቻሉ እንደሚቀጥሉና ልምዶችን እያካበቱ እንደሚመጡ በደንብ ያሳየን ቡድን እንደሆነ ይታሰባልና እዚህ ቡድን ውስጥ ደግሞ እንደ ዣኦ ኔቬስ ያሉ ተተኪ ተጫዋቾችን ወይም ታዳጊ ተጫዋቾችን፣ ከቡድኑ ጋር አብሮ መብሰል የሚችሉ አይነት ተጫዋቾችን ማምጣት ለሚኬል አርቴታ ምንም ጥያቄ የሚያስነሳ ጉዳይ እንዳልሆነ ዘገባዎች ያሳያሉ። ከዛ ውጭ ደግሞ ቶማስ ፓርቴ ከዚህ ቡድን የመልቀቅ እድሉ እጅጉን ሰፊ ነው። ባለፉት ጥቂት የውድድር ዓመታት ለአርሰናል ጥሩ ግልጋሎትን ሰጥቷል። ነገር ግን በተደጋጋሚ ጉዳቱ ምክንያት አርሰናል እጅጉን ሲጎዳ ተመልክተነዋል። ከአትሌቲኮ ማድሪድ ይህንን ተጫዋች ካመጡት በኋላና አምና ዴክላን ራይስን አምጥተው መጠነኛ እፎይታን ማግኘት ችለዋል። ዘንድሮ ደግሞ ዣኦ ኔቬስን በማምጣት በዚህ ቦታ ላይ የሚነሳውን ሙሉ ለሙሉ ችግር መቅረፍ ዋነኛ የአርሰናል ዓላማ ነው ተብሎ ይነሳልና አርሰናሎች ይህንን ተጫዋች ለማምጣት በትልቁ ይንቀሳቀሳሉ ተብሎ ነው የሚጠበቀው። በእርግጥ ቶማስ ፓርቴን ለመተካት በርከት ያሉ ተጫዋቾች ስም ዝርዝሮች ከአርሰናል ጋር ይነሳሉ። እነ አማዱ ኦናና፣ ዩሱፍ ፎፋና በዚህ ቦታ ላይ የሚነሱ አይነት ተጫዋቾች ናቸው። ዣኦ ኔቬስም ከአርሰናል ጋር ስሙ እየተነሳ የሚገኝ በዚህ ቦታ ላይ የሚገኝ ተጫዋች ነው። ስለዚህ አርሰናሎች ይህንን ተጫዋች ለማምጣት የማይፈለቀሉት ድንጋይ እንደሌለ ይገልጻሉ። ኤዱ ጋስፓር ከዚህ በፊት አንድ ቃልን ሲሰጥ ተመልክተነዋል። አርሰናሎች ተጫዋቾችን ለማምጣት እንዲሁ በአንድ ገበያ ተነስተው ተጫዋቾችን ማምጣት የሚመርጡ አይነት ቡድን እንዳልሆኑ ነው የገለጹት። የአርሰናል sporting director ነው። በእርግጥ ኤዱ በዝውውር ጉዳይ ላይ ምን አይነት አሰራሮችን እንደሚከተሉም በተደጋጋሚ ይገልጻል። የሚፈልጉትን አይነት ተጫዋች ከበርከት ካሉ ወራቶች በፊት ስካውት አድርገው ስለሱ የሚገልጹ በርከት ያሉ መረጃዎችን እስከ በጣም ብዙ የሚያክሉ page ኦችን ስለ ተጫዋቹ ተጽፎላቸው ወይም ደግሞ ስለሱ አጣርተው መረጃዎችን እንደሚያዘጋጁና ከዛ በኋላ ለማዘዋወር ንግግሮችን እንደሚጀምሩ ነው የተገለጸውና ከዣኦ ኔቬስ ጋርም ያለው ጉዳይ ተመሳሳይ እንደሆነ ይገለጻል። ዣኦ ኔቬስንም እየተመለከቱት ከሚገኟቸው ተጫዋቾች መካከል አንዱ ነው። በሊጉ የመላመድ አቅም አለው ወይ? ተጫዋቹ በአካላዊ ብቃትስ እንዴት ነው? እድሜው ገና ታዳጊ ነው ወይ? የመላመድ ባህሪውስ እንዴት ነው? የሚሉ አይነት criteria ዎችን ያውጡና ነው ከዛ በኋላ ስካውቶች አርሰናሎችን እንዲያዩ የሚያደርጉት። ከዛ በኋላ ነው ወደ ተለያዩ ክለቦች ሊዘዋወር የሚችልበት እድል የሚፈጠረውና ዣኦ ኔቬስ ወደ አርሰናል ሊመጣ የሚችልበትም እድል ከዛ ጋር የተያዘ ነውና በእርግጥ ተጫዋቹ በጣም ድንቅ ተጫዋች እንደሆነ በቤኔፊካ አሳይቷል። ከኤንዞ ፈርናንዴዝ መልቀቅ በኋላ በዚህ ቦታ ላይ ትክክለኛ ተተኪ ተደርጎ እየታሰበ የሚገኝ ተጫዋች ነው። ቤኔፊካዎች በእርግጥ ጥሩ ጥሩ ተጫዋቾችን ወይም ደግሞ ታዳጊዎችን በማውጣት ወደ ትልልቆቹ የአውሮፓ ክለቦች በመሸጥ ጥሩ ገንዘቦችን በማፍራት የሚታወቁ አይነት ቡድኖች እንደሆነ ይታወቃል። በጀርመን ቦሩሲያ ዶርትመንድን ማንሳት ይቻላል። ከተለያዩ ክለቦች ያመጧቸውን ታዳጊ ተጫዋቾች በጣም አጎልብተዋቸው በትልልቅ ክለቦች በትልልቅ ገንዘቦችን በመሸጥ አይነት ቢዝነስ የሚሰሩ አይነት ቡድኖች እንደሆኑ ነው የሚነገረውና ቤኔፊካም ከፖርቱጋል እንደዚህ አይነት ነገሮች ይነሱበታል። ከዚህ በፊት እነ ዲማሪያን፣ በርናርዶ ሲልቫን ያወጧቸው ከዚሁ ነው። ኤንዞ ፈርናንዴዝን የሸጡበትን ዋጋ ማስታወስ በቂ ነው። በርከት ያሉ ስራዎችን የሚሰሩ ናቸውና አሁንም ታዳጊዎችን ማፍራታቸውን ይቀጥላሉ። በፖርቱጋል ከሌሎችም የአውሮፓ ትልልቅ ሀገሮች እንዲሁ ደግሞ ከላቲን አሜሪካ ሀገሮችም ተጫዋቾችን ስካውት በማድረግ ያመጡና ካጎለበቷቸው በኋላ እነዚሁ ለትልልቅ ክለቦች ሲሸጡ እንመለከታለን። ነገር ግን በሊጋቸው ላይ አሁንም ተፎካካሪነታቸውን አስቀጥለው ነው ያንን የሚያደርጉትና ዣኦ ኔቬስንም አሁን ለአርሰናል ወይ ለማንቸስተር ዩናይትድ ወይ ለማንቸስተር ሲቲ፣ ለፓሪስ ሳን ዠርሜን ሊሸጡ የሚችሉበት እድል ሰፊ ነው። ነገር ግን 120 ሚሊዮን ፓውንድ ካልቀረበልኝ ወይ ፍንክች እያሉ ነው ቤኔፊካዎች። ከአርሰናል ጉዳዮች ጋርም አርሰናልም ይህንን ተጫዋች በዚህ መልኩ ነው ሊፈልገው የሚችለው። የቶማስ ፓርቴም ተተኪ አድርገው ይመለከቱታል ተብሎ ነው የሚጠበቀው። ሌላኛው ማንቸስተር ሲቲ ነው። ከኬቨን ደብሮይና ጋር በተያያዘ በማንቸስተር ሲቲ ቤት የሚነሳ ጉዳይ አለ። በእርግጥ ማንቸስተር ሲቲዎች ኬቨን ደብሮይናን የሚጠቀሙት ዣኦ ኔቬስን ቤኔፊካ እንደሚጠቀሙ አይደለም። ኬቨን ደብሮይና ለጎሎች ቀረብ ያለ፣ በርከት ያሉ assist ኦችን በማድረግ የሚታወቅ፣ ለጎሉ ቀረብ ያለ ተጫዋች ነው። ዣኦ ኔቬስ ደግሞ ከዛ በተቃራኒ ያለ ተጫዋች ነው። ነገር ግን በሌሎች ተጫዋቾች ያንን ቦታ ሸፍነው የተከላካይ አማካይ ስፍራውን ደግሞ ለዚህ ተጫዋች ሊለቁለት እንደሚችሉ ነው የሚታሰበው። በእርግጥ በዚህ ቡድን ውስጥ ሮድሪን የመሰለ ጥሩ የተከላካይ አማካይ፣ ከሳጥን ሳጥን ቡድኑን በደንብ የሚያገለግል አይነት ተጫዋች በዚህ ቡድን ውስጥ መመልከት ይቻላል። ነገር ግን የዣኦ ኔቬስ መምጣት ኢንቨስትመንት ነው ተብሎ ይታሰባል። ገና ታዳጊ ተጫዋች ነው። በዚህ ቡድን ውስጥ እንዲሁ መቆየት የማይችል ከሆነ እንኳን አጎልብተው ለሌሎች ክለቦችም ለመሸጥ የሚችሉበት አይነት አጋጣሚ ያለና ይህ ተጫዋች ገና 19 ዓመቱ ከመሆኑ ጋር በተያያዘ ማንቸስተር ሲቲዎችም በዚህ ፉክክር ውስጥ እንዳሉበት ነው የሚነገረው። በአማካይ ስፍራ ላይ ያላቸውን squad depth ም ማስፋት ይፈልጋሉ። ስለዚህም ዣኦ ኔቬስን በደንብ ይመለከቱታል ተብሎ ከሚጠበቁ ክለቦች መካከል አንደኛው ነው የፔፕ ጋርዲዮላው ማንቸስተር ሲቲ። ሌላኛው ፓሪስ ሳን ዠርሜን ነው ይህንን ተጫዋች የሚፈልገው። ቅድም ግን ከማንቸስተር ዩናይትድ ጋር አንስቼ ለመግለጽ ፈልጌ ሳልገልጽ ያለፍኩት ዣኦ ኔቬስን ለማስፈረም ብሩኖ ፈርናንዴዝ እና እንዲሁ ዲኤጎ ዳሎ mission እንደተሰጣቸው ነው እየተነገረ የሚገኘው። ይህንን ተጫዋች ወደ ማንቸስተር ዩናይትድ ለማምጣት mission ኦች እንደተሰጧቸው ነው የተገለጸው። ምክንያቱም እነዚህ ሁለት ተጫዋቾች ፖርቱጋላዊያን ናቸው። ዣኦ ኔቬስን በፖርቱጋል የዩሮ ስብስብ ውስጥ አለና አንድ ላይ ናቸው አሁን ላይ በካምፕ ውስጥ። ስለዚህም ይህንን ተጫዋች አነጋግረው አግባብተው ይህንን ተጫዋች ወደ ማንቸስተር ዩናይትድ ለማምጣት እቅዶች እንደተሰጧቸው ይገለጻል። በፓሪስ ሳን ዠርሜን ቤትም እንዲሁ ቪቲኒያ የሚባል ጥሩ ተጫዋች አላቸው በአማካይ ስፍራ ላይ። እሱም እንዲሁ ይህንን ተጫዋች ለማግባባት ጥረቶችን ያደርጋል ተብሎ ይታሰባል። ጎንካሎ ራሞስም ሌላኛው የፓሪስ ሳን ዠርሜን ተጫዋች በፖርቱጋል ካምፕ ውስጥ የሚገኝ ተጫዋች ነው። ስለዚህ በእነዚህ መካከል ጉሽሚያዎች ይኖራሉ ተብሎ ነው የሚጠበቀው። ነገር ግን ዋነኛው ዓላማቸው የዩሮ ውድድር ነውና በዛ ላይ ትኩረት ያደርጋሉ ተብሎ ይጠበቃል። ፓሪስ ሳን ዠርሜኖች የኳታር ባለሀብቶች እነ የፓሪስ ሳን ዠርሜኑ ፕሬዚደንት ናስር አል ካላይፊ ከያዙት በኋላ ምን ያክል ኢንቨስትመንቶችን ፈሰስ እያደረገ እንደሆነ፣ በአንድ ክለብ ውስጥም ሜሲን፣ ኔይማርንና ኢምባፔን እስከ ማጫወትም የደረሰ ኢንቨስትመንት ሲያደርጉ እንደነበር የምናስታውሰው ነው። ያም ለአንድ ነገር ነው፣ አውሮፓን ለመቆጣጠር፣ ዓለምን ለመቆጣጠር ነው። በእግር ኳስ ፓሪስ ሳን ዠርሜን ዓለምን ለመቆጣጠር ሀሳብ ስላለው ነው። ያም ደግሞ የሚሆነው የአውሮፓ ቻምፒየንስ ሊጎችን በማንሳት እንደሆነ ይታወቃልና የአውሮፓ ቻምፒየንስ ሊግን የማንሳት ትልቅ ጉጉት እንዳለ ይነገራል። ፓሪስ ሳን ዠርሜን ቤት ውስጥ ለኬሊያን ምባፔ እንኳን ያን የመልቀቅ ፍላጎት እንኳን ኖሮት ያን ያክል ገንዘቦችን ፈሰስ ሲያደርጉ የነበሩት የሚያለሙትን የአውሮፓ ቻምፒየንስ ሊግ ዋንጫን ከዚህ ክለብ ጋር ለማሳካት ትልቅ ፍላጎት ስላላቸው እንደሆነ ይነገራልና አሁን ምንም እንኳን ሶስቱ ትልልቅ ተጫዋቾች ከክለቡ ለቀው ቢወጡም፣ ኔይማር ጁኒየር ሳዑዲ አረቢያ ቢገባም፣ ሊዮኔል ሜሲ ኢንተር ማያሚ ጣሊያን ይቅርታ በአሜሪካ ቢገባም፣ እንዲሁ ኪሊያን ምባፔም ዘንድሮ ለቆ ወደ ሪያል ማድሪድ ቢያመራም ነገር ግን አሁንም ፓሪስ ሰን ዠርሜኖች በጭራሽ ተስፋ ይቆርጣሉ ተብሎ አይጠበቅም። የአውሮፓ ከዋክብትን በመሰብሰብ የአውሮፓ ቻምፒየንስ ሊግን የማሸነፍና ዋንጫውን የመብላት ትልቅ ዓላማ እንዳላቸው ነው የሚነገረው። በእርግጥ ፓሪስ ሰን ዠርሜንን በርካቶች አድክመውታል ብለው የሚያስቡት ነገር የ French ሊግ ዋን ፉክክር አለመኖር ነው። እንደውም ኪሊያን ምባፔ በዛ ሊግ ውስጥ መቆየት አለበት ብለው የሚያስቡ ጥቂት ሰዎች ናቸው። ላለፉት ጥቂት ዓመታት ከክለቡ መውጣት አለበት ብለው የሚያስቡት ደግሞ በርካቶች ናቸው። ምክንያቱም ይሄ ሊግ ፉክክር ያለበት ሊግ እንዳልሆነ ይገልጻሉ። Dominate አድርገዋል ፓሪስ ሰን ዠርሜኖች ለበርካታ ዓመታት። በእርግጥ አንድ ጊዜ ጠለቅ ብሎ ሊል ዋንጫውን ማንሳቱን እናስታውሳለን። ግን ለበርካታ ዓመታት ይህንን ሊግ dominate አድርጓል። ፓሪስ ሳን ዠርሜን French ሊግ ዋንን አሸነፈ ማለት በጣም በቀላሉ የሚነሳ አይነት ጉዳይ ነው። ምንም ትኩረት የሚስብ አይነት ጉዳይ አይደለም። በስንት ነጥብ ልዩነት ብቻ ይህንን ዋንጫ ከስንት ሳምንታት በፊት ቀድሞ ያጠናቅቃል የሚለው ጉዳይ ካልሆነ በስተቀር በደንብ dominate አድርጎት እንደሚወዳደረው ይታወቃል። እና ይሄ ሊግ ለፓሪስ ሳን ዠርሜን ተፎካካሪ እንዳይሆን እና በአውሮፓ ደግሞ እንዲሽመደመድ ያደረገው ጉዳይ ነው ተብሎ ነው የሚታሰበው። ለምሳሌ በእንግሊዝ ፕሪሚየር ሊግ 20ኛ ክለብ ላይ 20ኛ ደረጃ ላይ የሚገኝ ክለብ እንኳን አንደኛ ደረጃውን እንዴት እንደሚፈትነው እናውቃለን። እና ያንን ፈተና አውሮፓ ቻምፒየንስ ሊግ ላይ ሄዶ ማጣጣም አይከብደውም። ምክንያቱም እንግሊዝ ፕሪሚየር ሊግ ውስጥ በደንብ ተፈትኖ ነው የሚያልፈውና ስለዚህም በአውሮፓ ቻምፒየንስ ሊግ ላይ የሚመጣው ፈተና ከዚህኛው ቢነጻጸር እንጂ ያን ያክል ትልልቆቹ ክለቦች ካልሆኑ በስተቀር ያን ያክል የሚከብዳቸው ጉዳይ አይደለም። የስፓኒሽ ላሊጋም ትልልቅ የሚባሉ፣ በጣም ተፎካካሪ የሚባሉ ቡድኖች አሉ። በየአመቱ አንድ ቡድን ለረጅም ዓመታት ሻምፒዮን ሲሆን አይደለም የምንመለከተው። ሪያል ማድሪድ፣ አትሌቲኮ ማድሪድም ጠለቅ ሲል ተመልክተነዋል። እንዲሁ ደግሞ ባርሴሎናም ሻምፒዮን የሆነባቸው በርከት ያሉ አመታቶች አሉ። ስለዚህም በሶስቱ ክለቦች መካከል ፉክክር በደንብ ተደርጎ ነው ዋንጫው የሚወሰነው። ስለዚህም በአንድ ክለብ ብቻ የአንድ ፈረስ እሽቅድድም ብቻ አይደለም። ስፓኒሽ ላሊጋና ቻምፒየንስ ሊግ ላይም ሲመጡ እነዚህ ቡድኖች እንደዚሁ ጠንክረው የሚመጡት ከሊጋቸው ፉክክር ጋር በተያያዘ ነው። የፍሬንች ሊግ ዋን ግን ሁለተኛ ያለው ቡድን እንኳን ከፓሪስ ሳን ዠርሜን ጋር መፎካከር በጭራሽ የማይችልባቸው የውድድር ዓመታቶችን በደንብ ተመልክተናል እና ፓሪስ ሳን ዠርሜን በዚህ ምክንያት ፉክክር አለማግኘቱ ነው የሚገለጸው። ፍሬንች ሊግ ዋንን በደንብ dominate አድርጎ መጫወቱ፣ በዛ ምክንያት ፓሪስ ሳን ዠርሜን በአውሮፓ ውድድሮች ላይ ሲቸገር ተመልክተነዋል። ነገር ግን የኳታሩ ባለሀብቶች እንግዲህ ይህንን ክለብ ከያዙት በኋላ በአውሮፓ ለማንገስ ፍላጎቱ አላቸው። የተለያዩ ትልልቅ ተጫዋቾችን አምጥተዋል። የአውሮፓ ቻምፒየንስ ሊግን ማሸነፍ ባይችሉም የአውሮፓ ቻምፒየንስ ሊግ አንድ ጊዜ ለፍጻሜ መድረሳቸውን እናስታውሳለን። ከባየር ሙኒክ ጋር በፍጻሜው ጨዋታም ተሸንፈው ዋንጫውን ማጣታቸውን እናስታውሳለን። ከዛ በኋላ ሊዮኔል ሜሲን የመሳሰሉ ተጫዋቾችን አምጥተው ዋንጫውን ለማምጣትም ፍላጎቱ ነበራቸው። ሜሲና ኔይማር እንኳን ከወጡ በኋላ ኢምባፔ በነበረበት ቡድን ውስጥ ሌሎች ጥሩ የሚባሉ ተጫዋቾችን እነ ኦዝማን ዴምቤሌን የመሳሰሉ ተጫዋቾችን በማምጣት፣ በሌሎች ቦታዎች ላይም ጥሩ ተጫዋቾችን በማምጣት ዋንጫውን ለማሸነፍ ፉክክሮችን አድርገው ነበር፣ አስበውም ነበር የአውሮፓ ቻምፒየንስ ሊግን ለማሸነፍ። ነገር ግን ዘንድሮም አልተሳካላቸውም። ሳይጠበቁ ነው በቦሩሲያ ዶርትመንድ ወደ ፍጻሜው ከማለፍ ወደ ኋላ የቀሩትና አሁንም ቢሆን ተስፋ ይቆርጣሉ ተብሎ አይጠበቅም። ሌሎች ታዳጊ ተጫዋቾች ላይ ይሰራሉ ተብሎ ነው የሚጠበቀው። ከነዚህ መካከል ዣኦ ኔቬስ አንደኛው ነው። ስለዚህም በታዳጊ ተጫዋቾች ቡድኑን ለረጅም ጊዜ ጠንካራ አድርገው መስራት ይፈልጋሉ። ለዚህም ነው በታዳጊ ተጫዋቾች በሚያምን እንዲሁ ደግሞ በአጨዋወት style ኡን በርካቶች በሚወዱት ሉዊስ ኤንሪኬ እየተመሩና ተስፋ አድርገው እየጠበቁ የሚገኙት። በቀጣዮቹ ጥቂት ዓመታትም በአውሮፓ ሀያል ለመሆን አልመው ነው እየተንቀሳቀሱ የሚገኙት ፓሪስ ሰን ዠርሜኖችና የዣኦ ኔቬስ ዝውውርንም ከዚያ angle ይመለከቱታል ተብሎ ነው እየተጠበቀ የሚገኘው። ስለዚህም አራቱ ትልልቅ የአውሮፓ ክለቦች የዚህ ተጫዋች አጥብቀው የሚፈልጉት አይነት ተጫዋች እንደሆነ ተነግሯል። የዣኦ ኔቬስ ቀጣይ ማረፊያ የት ይሆናል? በርካቶች ይጠብቁታል። ቅድም እንደገለጽኩላችሁ ግን ትራንስፈር ማርኬት ይህንን ተጫዋች 55 ሚሊዮን ዩሮ ገምቶታል ወይም ተንብዮታል። ክለቡ ቤኔፊካ ግን በጭራሽ ብሏል። በዚህ ዋጋ በፍጹም ይህንን ተጫዋች ማግኘት አትችሉም፣ አልሸጥላችሁም ሲል ነው ሀሳቡን የሰጠው። ስለዚህም ይህንን ተጫዋች ለማግኘት የሚፈልግ ማንኛውም ክለብ እስከ 120 ሚሊዮን ዩሮ፣ በእርግጥ የሚቀነስ ይመስላል። በዚህ ዋጋ እስከ መጨረሻው ድረስ ይቆያል ተብሎ አይጠበቅም። ተጫዋቹንም የመልቀቅ ፍላጎት የላቸውም። ምናልባት የተጫዋቹ ውሳኔ እንደ ቤንጃሚን ሼስኮ አይነት ውሳኔዎችንም ሊያሳልፍ የሚችልበት እድል አለው። ገና 19 ዓመቱ ነው። ራሱን ማጎልበት ይጠበቅበታል እና በዛው በቤኔፊካም ሊቆይ የሚችልበት እድል ሊኖር እንደሚችል ይታመናል። ስለዚህም የተጫዋቹ ውሳኔ ነው በቀጣይ የዚህን ተጫዋች ማረፊያ ሊወስን ይችላል ተብሎ የሚታሰበው። እንደ ቤንጃሚን ሼስኮ ራሴን አጎለብታለሁ፣ በክለቤ እዚሁ ቆያለሁ የሚል ከሆነ በቤኔፊካ ቆይቶ ራሱን በደንብ አጎልብቶ ለአውሮፓ ውድድሮችም የሚካፈልበትን እድል ሊፈጥር ይችላል። በእርግጥ ከዚህ በፊት የፖርቱጋል ብሔራዊ ቡድን አሰልጣኝ የሆኑት ሮቤርቶ ማርቲኔስ አንድ ጉዳይን ተናግረው ነበር። ይህ ተጫዋች ለአውሮፓ ታላላቅ ክለቦች እጅጉን የሚመጥን አይነት ተጫዋች፣ በጭራሽ የሚያንስ አይነት ተጫዋች እንዳልሆነ በተደጋጋሚ ገልጸዋልና የተጫዋቹን potential በደንብ ያዩት ይመስላሉ። ሮቤርቶ ማርቲኔስ የፖርቱጋል ብሔራዊ ቡድን አሰልጣኝ ናቸውና በቡድን ውስጥ በደንብ ያለውን quality ተመልክቼዋለሁ። በአውሮፓ ታላላቅ ሊጎች ለመጫወት ምንም የሚያንሰው አቋም እንደሌለ በደንብ ይገልጻሉ። ስለዚህም በቀጣይ ወደ አውሮፓ ታላላቅ ክለቦች ዣኦ ኔቬስ ያመራል ወይ? በርካቶች የሚጠብቁትና የሚጠይቁት ጥያቄ ነው። ግን ቅድም እንደገለጽኩላችሁ ማንቸስተር ዩናይትድ፣ አርሰናል እንዲሁ ደግሞ ማንቸስተር ሲቲ እና ፓሪስ ሳን ዠርሜን የዚህ ተጫዋች ዋነኛ ፈላጊዎች ናቸው። ሊቨርፑልም ከዚህ ተጫዋች ጋር ስሙ ሲነሳ ተመልክተነዋል። እንዲሁ ደግሞ ሌሎች የአውሮፓ ታላላቅ ክለቦችም ይፈልጉታል ተብሎ ይጠበቃል። የዚህን ተጫዋች ቀጣይ መዳረሻዎችንም እየተከታተልን እንዲሁ የምናደርሳችሁ ነው የሚሆነው። ከአዲስ ስፖርት ልዩ የዩቲዩብ ቻናላችን የተለያዩ ትንታኔዎችን የምናቀርብለት የዛሬው ፕሮግራማችን በዚሁ ነው የምናጠናቀቀው። ሀሳብ አስተያየት ካላችሁ comment box ላይ ማጋራት ትችላላችሁ። እኛም እየተመለከትን ጥሩ ጥሩ የምንላቸውን መልእክቶች ደግሞ ወደ እናንተ መልሰን እናደርሳለን። ከዝውውር ጉዳዮች ጋር ሊሆን ይችላል፣ ከአውሮፓ ዋንጫ ጉዳዮች ጋር ሊሆን ይችላል። የተሰማችሁን ሀሳቦች እንድታጋሩን comment box ኡን ከፍተንላችኋል። እዛ ላይ እንድትሳተፉ በአክብሮት እንጠይቃችኋለን። ሌሎች ጉዳዮችን ደግሞ በነገው ፕሮግራሞቻችን ላይ ዳግም ይዘን የምንመጣ ነው የሚሆነው። ለዛሬው ግን እዚህ ጋር እናብቃ። ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። ስለዚህም ሀሳብ አስተያየቶቻችሁን እየጻፋችሁ እንዲሁ ደግሞ በዛው subscribe እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ነው የምንጠይቃችሁ። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው ማመሰግናችሁ። መልካም የስራ ቀን እንዲሆንላችሁ ውድ አድማጮቼ ተመኘሁላችሁ። ተመኘ።